ጋብርኤል ጄሱስ ከአርሰናል ጋር እንደሚለያይ ተገልጿል። የመድፈኞቹ የፊት መስመር አጥቂ የሆነው ጋብርኤል ጄሱስ በክለቡ እስከ 2027 የውድድር ዘመን የሚያቆይ ኮንትራት ቢኖረውም ከክለቡ ጋር ሊለያይ እንደሚችል ነው የተገለጸው። አርሰናሎች ተገቢው የዝውውር ሂሳብ በክረምቱ የተጫዋቾች ዝውውር መስኮት ከቀረበላቸው ተጫዋቹን የመሸጥ ፍላጎት እንዳላቸው ነው የተነገረው። ታዲያ አሰልጣኝ ሚኬል አርቴታ በጄሱስ ወቅታዊ ብቃት ደስተኛ አለመሆኑ ሲነገር፣ በውድድር ዓመቱም እንግዲህ በሱ ቦታ ላይ ካይ ሃቫርዝን ነው የበለጠ እየተጠቀመ የሚገኘው እንደ false nine። ጋብርኤል ጄሱስ በመድፈኞቹ ቤት 66 ጨዋታዎችን አድርጎ 19 ግቦችንና 14 ለግብ የሚሆኑ ኳሶችን ነው አመቻችቶ ማቀበል የቻለው። ይሄ ዝውውር እውን ሊሆን የሚችለው አርሰናል ጨራሽ አጥቂ የሚያመጣ ከሆነ ምናልባት ቦታው ላይ መጣበብ ሊኖር ይችላል። እሱን ተከትሎ ኤዲ ኒኪታያም ላይ ሊወሰን የሚችል ውሳኔ ሊኖር ይችላል። ነገር ግን በዚህ ሰዓት ጋብርኤል ጄሱስ አሁን ላይ ደጋፊዎችም ደስተኛ እየሆኑ አይደለም በሱ፣ እንዲሁ አሰልጣኙም ቢሆን እየተማመነበት ካለመገኘቱም አንጻር ጋብርኤል ጄሱስ ከአርሰናል ጋር ሊለያይ የሚችልበት እድል እጅግ በጣም ሰፊ እንደሆነ ተገልጿል። የማን ዩናይትዱ የመሀል ሜዳ ተጫዋችና አምበል የሆነው ብሩኖ ፈርናንዴስ በክለቡ ስለሚኖረው ቆይታ ማሰብ የሚፈልገው ከአውሮፓ ዋንጫ ውድድር በኋላ መሆኑን ገልጿል። አሁን ላይ እኔም ሆንኩኝ ክለቡ በጋራ የመቀጠል ፍላጎት ነው ያለን ሲል ሀሳቡን የተናገረው ብሩኖ፣ ነገር ግን ስለ ወደፊት ቆይታዬ ማሰብ ያለብኝ ነገር ካለ ከአውሮፓ ዋንጫ በኋላ ነው የሚሆነው፣ በውድድር ዓመቱ መጨረሻ ምንም ነገር እንዲያዘናጋኝ አልፈልግም ሲል ብሩኖ ፈርናንዴዝ ተናግሯል። በእርግጥ በዚህ ሰዓት ላይ እንደዚህ አይነት ውሳኔን ያለመወሰኑ ምክንያትና እንዲሁ ለሚዲያዎች እንደዚህ አይነት ሀሳብን ያለመግለጹ ጉዳይ የበለጠ ቡድኑ አሁን ላይ መረጋጋት ስለሚኖርበትም ሊሆን ይችላል። በተለይ ደግሞ እንደ አምበልነቱ ቡድኑን መጠበቅ ይኖርበታልና የውድድር ዘመኑ በሚጠናቀቅ ሰዓት ውሳኔው እንዲያሳውቅ ይችላል። ነገር ግን አሁን ላይ በእርግጥ ጥሩ ነጥብን እያስመዘገበ ባልሆነው ዩናይትድ ቤት እንደገና እንደዚህ አይነት ሀሳብን መጨመር ምናልባትም እንግዲህ በእሳት ላይ ቤንዚን የመጨመር ያህል ሊቆጠር ይችላል። ምክንያቱም አንድ ያለው ጥሩ ነው የሚጫወተው እያተባለ የሚገኘው ራሱ ብሩኖ ፈርናንዴዝ ነው። በዛ ላይ እሱ እንደዚህ አይነት ሀሳብን የሚያነሳ ከሆነ ለሌሎች ደጋፊዎችም ሆነ ለተጫዋቾቹ እንዲሁ ለአሰልጣኙ ከዛም ባለፈ ለቡድን አባላቱ ጥሩ ላይሆን ስለሚችል እንደዚህ አይነት ሀሳቡን የበለጠ አዘግይቶ የመናገር ነገሩ ይበል የሚያሰኝ ይመስላል። ትልቅ ታሪክ እየገነባን ነው ሲል የተናገረው ሮድሪ የሲቲው የመሀል ሜዳ ተጫዋች ነው። እንግዲህ ሮድሪ በቡድናቸው እስካሁን ያሳካቸው ነገሮች በቂ ያለመሆናቸውና ትልቅ ታሪክ በመገንባት ላይ እንደሚገኝም ገልጿል። በተለይ ደግሞ በሲቲ ቤት አሁን ጥሩ ብቃትን እያሳየ የሚገኘው እሱ በሲቲ ቤት ካልተሰለፈ በተለይ ደግሞ የሲቲ የመሀል ሜዳ ችግር በደንብ ጎልቶ የሚታየው ሮድሪ የበለጠ አሁን ላይ ትልቅ ታሪክ እየገነባን ነው ሲል የቡድን አጋሮቹን የሚያነሳሳ ሀሳብን ሰንዝሯል። እና ባለፈው ዓመት ባደረግነው ነገር እንኮራለን የሚለው ሮድሪ ነገር ግን በቂ አይደለም፣ ትልቅ ታሪክ በመገንባት ላይ ነን ሲል ነው የተናገረው። በዚህ ዓመት ማንም ያላረገውን ለአራተኛ ተከታታይ ጊዜ ሊጉን ካሸነፍን ትልቅ ታሪክ ይሆናል ሲል ነው የተናገረው። እና የቡድን አጋሮቼ እጅግ በጣም ልዩ ናቸው። በየውድድር ዓመቱ በምናደርገው ነገርም እኮራባቸዋለሁ። ሁሉንም ነገር ለማሸነፍ የመፋለም መንፈስ አለን። ይህ መቼም የማይቆም ነገር ነው ሲል ሮድሪ አክሎ ተናግሯል። የቶተናም ተጫዋች ከውድድር ዓመቱ ውጪ እንደሆነ ተገልጿል። የሰሜን ለንደኑ ክለብ ቶተናም የፊት መስመር ተጫዋች የሆነው ቲሞ ቨርነር ባጋጠመው ጉዳት ምክንያት ነው ከቀሪው የውድድር ዓመት ውጪ መሆኑን አሰልጣኝ አንዥ ፖስቴኮግሉ የተናገሩት። እንግዲህ ተጫዋቹ እስከ 3 ሳምንታት ከሜዳ ሊርቅ ይችላል። በቀሪው የውድድር ዓመት ግልጋሎት መስጠት እንደማይችልም ነው የተናገሩት አንዥ። በተለይ ደግሞ ቲሞ ቨርነር ከሌፕዚግ የመግዛት አማራጭን ባካተተ የውሰት ውል ነው እስከ ውድድር ዓመቱ መጨረሻ ድረስ ቶተናምን መቀላቀል የቻለ። ሊቨርፑል ከግብ ጠባቂ አሰልጣኙ ጋር እንደሚለያይ ነው የተገለጸው። የመርሲሳይዱ ክለብ ሊቨርፑል በውድድር ዓመቱ መጨረሻ ከግብ ጠባቂ አሰልጣኙ ጆን አሽተርበርግ ጋር እንደሚለያይ ተገልጿል። አሰልጣኙ ከ15 ዓመታት ቆይታ በኋላ ነው በውድድር ዘመኑ መጨረሻ ኮንትራቱ ሲጠናቀቅ ሊቨርፑልን እንደሚለቅ የተነገረው እና በ2018 ብራዚላዊውን ግብ ጠባቂ አሊሰን ቤከርን ሲያስፈርም የመረጡት አሰልጣኝ ጆን አሽተርበርግ እንደነበረም ተነግሯል። እዛው ሊቨርፑል ቤት ሳንወጣ አሰልጣኝ ጀርገን ክሎፕ ሳላህን ምን ብለውት እንደነበረ አብረን የምንመለከተው ነው የሚሆነው። ነገር ግን ደግሞ እስኪ በቅድሚያ ሳላህ አስተያየት ለምን ፈቃደኛ አልሆነም የዛኔ መልስ ለመስጠት የሚለውን ስንመለከት፣ ሊቨርፑል ከዌስትሃም ጋር ባደረገው እና 2 አቻ በተለያየበት የቅዳሜ ጨዋታ አሰልጣኝ ጀርገን ክሎፕ ከተጫዋቻቸው ከሞሳላ ጋር አለመግባባት ውስጥ ገብተው ነበር እና ይሄ ግብፃዊ ተጫዋች መሐመድ ሳላህ ከጨዋታው በኋላ ከጋዜጠኞች ጋር ለቃለ ምልልስ ጥያቄ ቢቀርብለትም ፈቃደኛ ሳይሆን ቀርቶ ነበር እና ሜዳውን ለቆ ሲወጣም አሁን አስተያየት ከሰጠው ነገሩ ይከራል የሚል ምላሽ እየጮኸ ሲናገር ሚዲያዎች እንዲሁ እንዲህ ነበር ያለው ብለው አውጥተውት ነበር ይህንን መረጃ። እና አሰልጣኝ ጀርገን ክሎፕ በበኩላቸው ከጨዋታው በኋላ ከጋዜጠኞች ጋር በነበራቸው ቆይታ ወቅት የበለጠ የቡድኑን ገመና ለመሸፈን ሞክረው ነበር እና ስለ ክስተቱም ሲጠየቁ መልበሻ ቤት ውስጥ ተነጋግረናል፣ ግን ምንም ችግር የለም ብለው ነበረ። እና አሁን ላይ አሰልጣኝ ጀርገን ክሎፕ ሳላህን ምን ብለውት እንደነበረ አንድ ተጫዋች አጋርቷል። እና እኚህ የሊቨርፑል አሰልጣኝ ጀርገን ክሎፕ በሳምንት መጨረሻ ከዌስትሃም ጋር በነበራቸው ጨዋታ ያው ይሄ አለመግባባት ከተፈጠረ በኋላ በወቅቱ ምንድን ነው ያሉት የሚሉት ነገሮች የበለጠ አነጋጋሪነታቸው ቀጥለው ነበረ እና በወቅቱ ሳላህም ቢሆን ብስጭት ውስጥ ሲገባ ተስተውሎ ነበር። በጨዋታው ወቅት ሜዳ ላይ የነበረው የዌስትሃሙ ተጫዋች አንቶኒዮ ታዲያ ሲናገር ስለ ንግግሩ ሰምቻለሁ ብሎ ነበር እና ወደ ተቀያሪ ወንበር መመለስ ትፈልጋለህ ወይስ የእውነት ትጫወታለህ ብለው ጠይቀውታል ሲል ሰምቻለሁ ያለውን አንቶኒዮ ተናግሯል። እና አንቶኒዮ አያይዘው መሐመድ ሳላህ ለአሰልጣኝ ጀርገን ክሎፕ ግን ምን ብሎ እንደመለሰላቸው አለመስማቱን ነው የተናገረው። እና በሊቨርፑል ቤት እንደዚህ አይነት ክፍተቶች አሁን ላይ እየተፈጠሩ ከመገኘታቸውም አንጻር በተለይ በአሰልጣኝ ጀርገን ክሎፕ የሽኝት ወቅት ላይ በእንደዚህ አይነት ነገር መሸኘታቸው እጅግ በጣም አሳዛኝ ነው። ግን ደግሞ ምን አይነት ነገሮች ሊፈጠሩ ይችላሉ በሞሳላ ጉዳይና እንዲሁ በሊቨርፑል ጉዳይ ላይ የሚለው አጠያያቂ ሆኗል። በተለይ ደግሞ አዲሱ አሰልጣኝ አርኔ ስሎት ይህንን ተጫዋች አብሮት ይቀጥላሉ ወይስ አይቀጥሉም የሚለው ነገር እንዲሁ ተጠባቂ ነው የሚሆን። ወደ አጫጭር መረጃዎች ደግሞ ካለፍን አሮን ራምስዴል ምናልባት ወደ ቼልሲ ሊያመራ የሚችልበት እድል እንዳለ እየተነገረ ነው ያለው። በእርግጥ ምን ያህል ታማኝ ነው ታማኝ አይደለም በቆይታ የሚረጋገጥ ቢሆንም ግን በግርድፉ ለማንሳት ያህል እንዲሁ አጫጭር መረጃዎች እየወጡ ካሉት ጉዳዮች አንዱ የራምስዴል ጉዳይ ነው። የለንደኑ ክለብ ቼልሲ ሌላኛው የለንደን ክለብ ከሆነው አርሰናል አሮን ራምስዴልን ማስፈረም እንደሚፈልግ ተናግሯል። እና አሮን ራምስዴል ምናልባት በክረምቱ ሊለቅ ይችላል የሚለው ነገር የበለጠ አሁን እየተሰማ ነው የሚገኝ። ሌላው ኮኖር ጋላገር ሊሸጥ እንደሆነ ነው የተገለጸው። እንዲሁ የቼልሲ ተጫዋች የሆነው ኮኖር ጋላገር በክረምቱ የተጫዋቾች የዝውውር መስኮት ወደ ተለያየ ክለብ ሊያቀና እንደሚችል ተሰምቷል እና በርካታ ፈላጊዎች አሉት። የለንደኑ ክለብ ቼልሲም ተጫዋቹን በ50 ሚሊዮን ፓውንድ ለመሸጥ መዘጋጀታቸው ነው የተሰማው እና የበለጠ የዚህ ተጫዋች ስም ደግሞ እየተያያዘ የሚገኘው ከቶተንሃም ጋር ነው። በእርግጥ አሁን ላይ ቶተናም officially ጥያቄ ባያቀርብም ግን የበለጠ ቶተናም ለዚህ ልጅ ቅርብ ነው እየተባለ ነው የሚገኘው። በሊቨርፑል ቤት ከተሰማው አጭር ዜና ደግሞ አንዱ የሊቨርፑል የኋላ ደጀን የሆነው ቨርጂል ቫንዳይክ ከዶርትመንድ ጋር ንግግር አድርጓል የሚባለው ዜና እጅግ በጣም ከእውነት የራቀ መሆኑን ነው ከወደ ጀርመን እየወጡ ያሉ ዘገባዎች የሚያሳዩት። እና የሊቨርፑል ተከላካይ ቫንዳይክ በአሁኑ ሰዓት ከየትኛውም ክለብ ጋር ድርድር ውስጥ እንዳልገባ ነው የተናገረው። ቼልሲ አሁንም ተጨማሪ ጉዳት እንደገጠመው ነው የተገለጸው። የለንደኑ ክለብ ቼልሲ አክሰል ዲሳሲ እና ቲያጎ ሲልቫ በድጋሚ ጉዳት እንዳስተናገዱበት ይፋ አድርጓል። ከቶተናምም ጋር ለሚደረገው ጨዋታ እንደማይሰለፉ ነው የተረጋገጠው። እንኮንኩ፣ ኮልዊል፣ ቲያጎ ሲልቫ፣ ዲሳሲ፣ ጄምስ፣ ሳንቼዝ፣ ኡጎቹኩ፣ ቼልዌል፣ ማሎ ጉስቶ፣ ስተርሊንግ፣ ዌስሊ ፎፋና፣ ሮሜዮ ላቪያ፣ ኤንዞ፣ ቹኳሜካ እነዚህ ሁሉ ከላይ የተጠሩት በጉዳት ከቼልሲ ስብስብ ውስጥ የራቁ ናቸው እና አሁንም ቼልሲ እጅግ በጣም ትልቅ ችግር ውስጥ ነው እየገባ የሚገኘው። በተለይ በቀጣይ የውድድር ዘመንስ ቼልሲ እንዴት ነው የቀድሞ ኃያልነቱን የሚገነባው? የበለጠ አሁን ላይ አጠያያቂ ሆኖ ከአሮን ራምስዴል ባለፈ ፒክፎርድም ወደ ቼልሲ ሊያመራ የሚችል ግብ ጠባቂ ነው። አሮን ራምስዴል ካልተሳካ ምናልባት ቼልሲዎች ወደ ጆርዳን ፒክፎርድ አይናቸውን ሊያማትሩ ይችላሉ እየተባለ ነው ያለው። ከዛ ባለፈ እንግዲህ የቶፊዎቹ ድንቅ ግብ ጠባቂ የሆነው ጆርዳን ፒክፎርድ በክረምቱ የተጫዋቾች የዝውውር መስኮት የለንደኑን ክለብ ቼልሲ ሊቀላቀል እንደሚችል ተነግሯል። እናም ኤቨርተኖች በ FFP ሕግ ምክንያት ተጫዋቹን ለመሸጥ ሊገደዱ የሚችሉበት እድል እጅግ በጣም ሰፊ ነው። እንግዲህ እንደሚታወቀው በዘንድሮ የውድድር ዘመን በተደጋጋሚ ነጥብ ከተቀነሰበት ቡድን መሀል ዋነኛው ኤቨርተን ነው እና እየመራም የሚገኘው። ስለዚህ የ FFP ውን ጉዳይ ወይም financial fair play ጉዳይ ላይ ትልቅ ተጠይቅ እየተነሳበት ከመሆኑም አንጻር ይሄንን ተጠይቅ balance ለማድረግ አንዳንድ ወሳኝ የሚላቸውን ተጫዋቾች ሊያጣ ይችላል፣ ሊሸጥ ይችላል እና ከነዛ ተጫዋቾች መሀል አንደኛው ጆርዳን ፒክፎርድ ሊሆን ይችላል።
ሌላው አጭር መረጃ ጄሚ ቫርዲ እንደሚቆይ ነው የተገለጸው። የቀበሮዎቹ አይረሴ ተጫዋች የሆነውና ታማኝ ተጫዋች ጄሚ ቫርዲ በሌስተር ቤት ተጨማሪ ዓመት ኮንትራቱን ለማራዘም መስማማቱ ተነግሯል። እና የቀበሮዎቹ ድንቅ አጥቂ የሆነው ጄሚ ቫርዲ በሌስተር ቤት 136 ጎሎችን በማስቆጠር በክለቡ ቤት ሪከርዱን ማስቀጠል የቻለ ተጫዋች ሆነዋል።